بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
አሉ ነቢያችን ሰለም። طيب ወመሐል ተሕሪም አሉ የሚሆነው ምንድን ነው? አንተ ጠይቀህ አባትዋ እሺ እሰጥሃለሁ ካለ ነው እንጂ መጠየቁ ብቻ አይደለም። እኔ ጠየቁት خلاص ሌላ ሰው ሊጠይቅ ይችላል። ከኔ ጋር አላችሁ? እኔ አንዱ ለምሳሌ የኡሙ አብዲን ልጅ ላገባት ብዬ ጠይቃለሁ። አሁን የኡሙ አብዲን ባል ገና ቃል አልሰጠኝም። خلاص እሰጥሃለሁ ምናምን አላለኝም፣ ጠየቅኩ እንጂ። ከዛ በኋላ አቡ አኒስ መጥቶ ቢጠይቅ ምንም አለው ምንም የለው። ሐረም መጥቶ ቢጠይቅ ምንም የለው። ክልክል ምንድነው? የኡሙ አብዲን ባል እሺ ልጄን እሰጥሃለሁ ኢንሻአላህ ምናምን ብሎ ቃል ገብቶ ሲያበቃ እነ ሐረምና እነ አቡ አይሻ ሄደው ሲጠይቋት ይህ ነው ሐራም፣ ይህ እያወቁ ማለት ነው። طيب ከዛ በኋላ وحكى الترمذي عن الشافعي في معنى الحديث إذا خطب المرأة فرضيت به وركنت إليه فليس لأحد أن يخطب على خطبته. አንዲት አገበሻለሁ ብሎ አንዱ እሺ ብላ ተዋደዱ ተስማሙ። ሌላ ሰው መጥቶ በገንዘቡ በመልኩ በምና እንትን ያለ ነገሩን አፍርሶ እሱ ሊያገባት ሲል ይህ ነው ትክክል ያልሆነ አለ። فإذا لم يعلم برضاها لكن ያ የሚጠይቀው ሁለተኛ ሰው ካላወቀ ግን ምንም የለውም። ካላወቀ እና እኔ ጠየቅኩትና አባቷ እሺ አለኝ። ሰውየው መጣ ሌላና አላወቀም እኔ እንደጠለብኳት። ከጠለባት ምንም አይደለም፣ ግን እያወቀ ነው መጥፎ። وإذا خطبها الثاني بعد إجابة الأول وعقد عليها يقول أثم والعقد صحيح خطبة وليست شرطا في صحة الزواج. እና ይህ ነገር አሉ ለምሳሌ የኡሙ አብዲን ባል ልጅ ስጠኝ ለዋለሁ እሺ ብሎ በቃ خلاص ሰጥና፣ ግን ገና አቅድ አልተጻፈም። አቅድ ካልተጻፈ ሌላ ሰው መጥቶ ቢወስዳትና አቅድ ቢጻፍ አቅዱ ሰሒሕ ነው፣ ግን መጥፎ ስራ ሰርተዋል ይላል። ከዛ وخطبة معتدة الغير تحرم خطبة المعتدة። አንድ ሰው ሚስቱን ከፈታት በኋላ ዒዳዋ ሳትጨርስ አንድ መጥቶ ሊያጫት በጣም ክልክል ነው። ምክንያቱም የሰው ሚስት ነች እኮ። ፈታት ብትለኝ አልፈታትም፣ ልክ ነው ፈታት፣ ግን ገና ከሞተ ትወርሰዋለች፣ ከሞተች ደግሞ ይወርሳታል፣ ሚስቱ ነች። ስለዚህ የተፈታች ዒዳዋ ሳትጨርስ ማጨትም ራሱ መጠየቅም ክልክል ነው። ልጅህን ተጠልቃለች፣ አው ለኔ ስጠኝ ማለቱም ራሱ ክልክል ነው። سواء أكانت عدتها عدة وفاة أم عدة طلاق وسواء كان الطلاق طلاقا رجعيا أو بائنا የፈለገውን የተጠለቀች يعني በማንኛውም ትጠለቅ። فإن كانت معتدة من طلاق رجعي حرمت خطبتها يعني አንድ ወይም ሁለት ተጠልቃ ከሆነ ሐራም ነው። አባቷን ጠይቀህ ወይም እሷን ጠይቀህ ልታጫት ሐራም ነው። لأنها لم تخرج عن عصمته أو عصمة زوجها ገና እኮ ከገመዱ አልተበጠሰም አልተቆረጠም። ረጅዒ ብያለሁ ካለ خلاص ተመለሰች ማለት ነው። ከሞተች ይወርሳታል። وله مراجعتها في أي وقت شاء وإن كانت معتدة من طلاق بائن حرمت خطبتها بطريقة التصريح إذ حق الزوج لا يزال متعلقا بها وله حق إعادتها بعقد جديد. أو ልክ ነው እኮ ይህ ነገር። አንድ ሰው ከጠለቃትና ያኒ ለምሳሌ ዒዳዋ ከተጨረሰ፣ ለምሳሌ አንዱ ሚስትን ጠለቀና 3 ወር አለፈ ወይም 3 ሒድ አለፈ። አንተ መጥተህ ያኒ እሷን ማጨቱ አለ وإن كانت معتدة من طلاق بائن حرمت خطبتها بطريقة التصريح إذ حق الزوج لا يزال متعلقا يعني ባልዋ እየፈለጋት የጠለቃት ባል እየፈለጋት አንተ መጥተህ አቅድ ልታደርግላት ይህንም ሐራም ነው አሉ። ምክንያቱም ወደ ባልዋ ልትመለስ ትችላለች በ عقد جديد። رجعي ብያለሁ ልትመለስ አትችልም። ምክንያቱም ሐይድ እንትኑ ዒዳዋ ስለጨረሰት። لكن አባትዋ ጠይቆ እንደገና እንደ جديد እንደ አዲስ ሊመልሳት ሊያገባት ስለሚችል መጀመሪያ እድል የሚሰጠው ለሱ ነው አሉ። وله حق إعادتها بعقد جديد، ففي تقدم رجل آخر لخطبتها اعتداء عليه። ሌላ ሰው መጥቶ እሷን መውሰድ ግን يعني እውነቴ ነው የእሱን ሐቅ መውሰድ ነው ይላሉ። واختلف العلماء في والصحيح جوازه وإن كانت معتدة من وفاة። አሁን በዚህ እንጨርሳለን ኢንሻአላህ። ዒዳዋ ግን ባልዋ የሞተ ከሆነ፣ አሁን ባልዋ የሞተባት በዛ እንሂድ። ይህ መጨረሻ ድርሳችን ይሆን፣ ግን ይህ በጣም እንትን ነው፣ ረቃቅ ስለሆነ በደንብ ተከታተሉኝ። አንዲት ሴት ባልዋ ሞተ፣ ዒዳዋ ስንት ነው? 4 ወር 10 ቀን ነው አይደለም? አሁን ልታገባት አትችልም። በዚህ 4 ወር 10 ቀን ልታገባት አትችልም። ልታጫትም አትችልም። አባቷን መጠየቅ እሷን መጠየቅም አይቻልም። ላገባሽ ነኝ ወይም ልጅህን ዳረኝ ብለህ መጠየቁ ራሱ ክልክል ነው። ማግባቱማ እንዲያውም ብታገባትም አይሆንም። ምክንያቱም ዒዳ ባልዋ ሞተዋል ትለኛለህ። ቢሞት እኮ ህጉ አልሞተም። ስለዚህ ልታጫት ልታገባት አትችልም፣ መጠየቅም አይቻልም። خلاص، لأن صلة الزوجية قد انقطعت بالوفاة، فلم يبقى للزوج حتى يتعلق بزوجته التي مات عنها، وإنما حرمت خطبتها بطريقة التصريح. በግልጽ ላገባሽ ወይም ልጅህን ዳረኝ እሱ ነው ክልክል እንጂ ሌላ ግን ያልተከለከለ ነገር አለ። ማነች ይቺ ባልዋ የሞተባት? ምንድነው ያልተከለከለ? يقول سبحانه وتعالى: ولا جناح عليكم فيما عرضتم به من خطبة النساء أو أكننتم في أنفسكم علم الله أنكم ستذكرونهن ولكن لا تواعدوهن سرا النكاح حتى يبلغ الكتاب أجله واعلموا أن الله يعلم ما في أنفسكم فاحذروه። የተፈቀደው ምንድነው? ባልዋ የሞተባት በዚህ 4 ወር ከ10 ቀን ለመጠየቅ ይቻላል። ግን ምንድነው የምትጠይቀው? የምትጠይቀው التعريض تعريض بس። ምንድነው تعريض? أن يذكر المتكلم شيئا يدل على شيء لم يذكره። يعني አንዳንድ ነገር በእጅ አዙር አድርገህ ትጠይቃለህ። مثلا አሉ ዑለማዎቹ أن يقول إني أريد التزويج። ምን ይላል? ፊትዋ እኮ ነው ባልዋ የሞተባት ገና ዕዳዋ አልጨረሰችም። ምን ይላል? እኔ እኮ እህቴ እኔ እኮ ለማግባት እኮ ፈልጋለሁ። አሁን ላገባሽ ማለት ነው ይህ አይደለም፣ ግን መልእክቱ እንደዚህ ነው። ምን ይላል? إني أريد تزوج፣ እኔ እኮ ላገባ እኮ ፈልጋለሁ ብለህ ሸሽተህ ትሄዳለህ። እሺ፣ ወይም ደግሞ አሉ لوددت أن ييسر الله لي امرأة صالحة፣ አይ እኔ እኮ እንዴት የመሰለች ጥሩ ሴት እኮ ቢያጋጥመኝ እኮ ለማግባት እኮ ፈልጋለሁ ትላታለህ። ይህ እንግዲህ ቀጥታ ላገባሽ ማለት አይደለም። أو يقول إن الله لسائق لك خيرا። ይህ ደግሞ በጣም እንትን ነው፣ ትንሽ ወደ አደበቢስ መሆን ሄደ፣ ግን ይፈቀዳል። ምን ይላል? إن الله لسائق لك خيرا፣ ያንቺ አላህ እኮ አስቀምጦልሻል እኮ እንዴት የመሰለ ባል እኮ ሊያገባሽ ነው ትላታለህ። አንተ እኮ ነው የፈለካት እና እንዴት አላህ እኮ እንዴት የመሰለ ባል እኮ አስቀምጦልሻል። አሁን እሷ ድንግርግርግር ይላታል። ምንድን ነው የሚለው ሰውየው? አው አንቺ ነው የሚፈልግ እኮ በጣም ጥሩ ሰው እኮ አለ ትላታለህ። ወይም ደግሞ ምን ትላለህ? ሀዲያ ይዘህ ትመጣለህ። ስጦታ አስቀምጠህ ትሄዳለህ። ናሕኑ ሁና እኛ እዚህ አለን ማለት ነው። ጠይብ ወጃኢዙን አን የምደሐ ነፍሰሁ ወይም ደግሞ አሁን መጨረሻ ይህን ስጨርስ ይህችን ትደግማላችሁ ኢንሻአላህ። ወይም ደግሞ ምን አሉ? አን የምደሐ ነፍሰሁ የጁዝ። አሁን ባልዋ የሞታባት ከሷ ቁጭ ብለህ ምን ትላታለህ? እኔ እኮ ዲግሪ እኮ አለኝ፣ ደሞዜ እኮ 10,000 እኮ ነው። ደግሞ እኔ እውነቴ ነው፣ አባቴ እናቴ እኔ ከኔ ነው የሚቀለቡ፣ በጣም እንትን ነኝ። ደግሞ በስራዬ እኮ general manager ነኝ። ራሱን እንትን ይላል፣ በጠባይም ሁሉ ሰው እኮ ነው የሚያመሰግነኝ ይላታል። ويذكر مآثره على وجه التعريض بالزواج. نعم، وقد فعله أبو جعفر محمد بن علي بن حسين. ይህ ነገር ከሰለፍ الصالح ያደረገው ሰው አለ። قالت سكينة بنت حنظلة፣ አንዲት ሰኪና የምትባለችው ምን አለች? استأذن علي بن محمد علي ولم تنقض عدتي من مهلك زوجي. እና ምን አለች? ገና ባሌ ሙቶ ዒዳዬ 4 ወር 10 ቀን ሳይጨረስ ዓሊ መጣና ፍቃድ ጠለበና ገባ አለ። ወደ እኔ ገባና قد عرفت قرابتي من رسول الله صلى الله عليه وسلم፣ አንቺ እህቴ አላት። نعم፣ አንቺ ሰኪና አላት። አው እኔ እኮ የነቢያችን የልጅ ልጅ መሆኔን ታውቂያለሽ አላት። نعم፣ وموضعي في العرب፣ አረቦችም በጣም እንደሚወዱኝ ታውቂያለሽ። ከዛ በኋላ እሷ ምን አለች? غفر الله لك، الله يغفر له يا أبا جعفر، إنك رجل يؤخذ عنك تخطبني። እንዴ ገና የባሌ ዒዳ ሳይጨረስ ታጨኛለህ እንዴ አለችው። قال إنما أخبرتك بقرابتي من رسول الله صلى الله عليه وسلم ومن علي። እኔ እኮ ያልኩሽ የነቢያችን የልጅ ልጅ ነኝ፣ የዓሊ ልጅ ነኝ ብዬ ራሴን እያመጎስኩ ነው እንጂ እኔ እኮ አልጠየቅኩም አላት። خلاصة الآراء أن التصريح بالخطبة حرام لجميع المعتدات والتعريض مباح للبائن. ስለዚህ ዋናው ነገሩ ምንድን ነው? ያኒ አገባሻለሁ ማለት ለተጠለቀች ሴት ዒዳዋ ያልጨረሰችው ሐራም ነው። ግን ለዛ ባልዋ ለሞተ ግን ይህን አይነት አሁን የሰማነው ነገር ማለት ምንም አይደለም። ምክንያቱም ባል የላትማ፣ ባል የላትም፣ የሚቀና ባል የላትም። አሁን ያቺ ተጠልቃ አንድ ጠላቅ ተጠልቃ ያኒ ባልዋ ሊመልሳት የሚፈልግ ግን በጣም በጣም ያስጋድላል። እንዲያውም ሁለቱም ሊጋደሉም ይችላሉ። ስለዚህ ለሟቹ ባልዋ የሞተችባት እንትን ይቻላል፣ ለሌላ ግን አይቻልም እያልኩ የዛሬ ትምህርታችን ኢንሻአላህ እዚህ አስቆመዋለሁ። ግን ይህች የመጨረሻ ነገር እስቲ ወይም አመቱላህ ወይም አቡ አኒስ ወይም ያኒ ከነዛ ደንበኞቻችን ቢገልጽዋት፣ አሁን መጨረሻ ያልኳት ያኒ ባልዋ የሞተባት ሴት እንዴት አድርገህ እንደምትጠልባት ስልቱን አሁን እንደምገልጸው የምትገልጹልኝ ካላችሁ በጣም አመሰግናለሁ። አላ ኩል ሐል የዛሬ ደርሳችን ይህን ይመስላል። አላህ ስብሓነ ወተዓላ ረሱል ስ ሰለም የተዉት ነገር የለም፣ ዑለማዎቹም የተዉት ነገር የለም። በሁሉ የገቡ ምን ትላለህ፣ ምን ትሰራለህ፣ ምን እንዴት ትመርጣለህ፣ እንዴት ሁሉ ነገር በቃ አላህ ስብሓነ ወተዓላ ምስጋና ይድረሰው። ወላሂ ዲናችን እኔ أتحدى أقول لكم እየፎከርኩ ነው የምናገረው። አሁን በክርስቲያን ይሁን በሌላ ሃይማኖት ይሁን ይህን አይነት ትንተና አታገኝም። አግባ በስ ይህን አይነት breakdown ይህን አይነት ያኒ ፍትፍት አድርጎ በቃ ዲናችን አታገኝም በሌላ ሃይማኖት። ግን አላህ ስብሐነ ወተዓላ ምስጋና ይድረሰው በረሱል ስ ሰለም አድርጎ በዑለማዎች አድርጎ በደንብ አድርጎ ተንትኖ ገለጸልንና በሰማነው ያሰራን እያልኩ mic ኡ free ለእናንተ ኢንሻአላህ። بارك الله فيكم والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።
السلام عليكم ورحمة الله وبركاته. بارك الله فيكم أستاذنا وحبيبنا، አላህ ያቆይልን፣ አላህ አፊያውን አላህ ይስጥልን። በጣም ደስ የሚል ገለጻ ተረድተነው መሄድ አለብን፣ ይጠቅመናል። እኔ አሁን mic ያዝኩት መጨረሻ ያሉትን የቻልኩትን ያህል ለማብራራት ነው። ያው ሁላችንም አብራርተውታል ኡስታዝ። እንደው እንደ ልማድ ሆኖ ብቻ እኛን እንድንጠነክር ስለሚጋብዙን ነው እንጂ ከኡስታዝ የተሻለ አማርኛ ኑሮኝ የምገልጸው ነገር እንደሌለኝ ሁላችሁም ታውቃላችሁ። ግን በተለይ እኔ በአሁኑ ሰዓት እንግዲህ ወደ ሰላት የምሄድበት time ስለሆነ ኡስታዝ አቡ አኒስ እያሉ ስለምሄድ እስቲ አሁን ትንሽ ቀደም ብሎ ስላቆሙ ልናገር ብዬ ብቻ ነው እንጂ የምጨምረው ነገር ምንም የለም። ምንድነው ይሄ ባሏ ሙቶባት እንግዲህ ዒዳ የምትቆጥረው ሴት 4 ወር ከ10 ቀን መሆኑ ሁላችንም እናውቃለን። በሱረቱል በቀራም ተምረናል። ተፍሲር ላይ ስለተማርነው አዲስ ነገር አይደለም። ሌላው እንግዲህ ሙዕተዳት አሉ የተለያዩ፣ መጨረሻም ባይን ትልቅ ባይን አለ፣ ትንሽ ባይን አለ። ያ ሁሉ እነሱን አልነካም። አሁን የምነካው ምንድነው ያሉት እሳቸው ባል ሙቶባት 10 ወር 4 ወር ከ10 ቀን የምትቆጥረው ያለውን ነው መጨረሻ ላይ የማብራራው። እሱ ምንድነው ዓሊ ብኑ ሙሐመድ ዓሊ የዓሊ የልጅ ልጅ ማለት ነው። ሂደው ለሰኪና ቢንት ሐንዘላ ያሏትን ሂደው እንግዲህ የእሳቸውን ቀድር የእሳቸውን ከረሱል ላ ሰለም ያላቸውን ቀራባ የዓሊ የልጅ ልጅ መሆናቸውን ሲነግሯት እሷ ደግሞ በጣም ተገረመች። ዒዳ ስላልጨረሰች እንዴ አላህ ይማርህን እንዴት አንተ እንዳንተ ያለ ካንተ የሚወሰድበት ብዙ ነገር ካንተ የሚወሰድ ቢሆንክ ሰው እኔ ባሌ ሙቶብኝ ዒዳ የምቆጥርን ሴት እኔ ልታጭ ትፈልጋለህ እንደ ብለው ሰኪና በጣም በመገረም ጠየቋቸው። እሳቸው ደግሞ ምን አሉ? إنما أخبرتك بقرابتي من رسول الله صلى الله عليه وسلم ومن علي፣ ከአልይና ከረሱል ያለኝን ዝምድና ብቻ ነው የተናገሩት። ይህ ብሎ ማለት ምንድን ነው? መታጭ ምንድነው? عرضة النكاح የዘዋጅ የማጨትን ኹጥባ ግልጽ ባልሆነ መልኩ እንደሚፈልጉ በአሽሙር እንደመናገር ማለት ነው እንጂ ላገባሽ ፈልጊያለሁ ማለት አይደለም። ግን ይታወቃል ራሱን በማመስገንም ሆነ እሷም ደግሞ እንደ አንቺ ያለ ሴት ማሻአላህ አሁን አንቺ በጣም ጥሩ ሰው ነሽ፣ እንደ አንቺ ያለ ባላታጪ ምናምን ብሎ ከተናገረ እሱ ራሱ እያግደመደመ ነው የሚናገር ያለው ለማለት ነው። እንደዛ ከሆነ ይበቃል ለማለት ያህል ነውና ይህንን ነው። ከዛ ውጭ ግን ተስሪሕ አድርጎ አገባሻለሁ እኔ እፈልግሻለሁ ብሎ ማለት እንደማይሆን ነው ዛሬ የተማርነው። ወላሁ አለም። እንግዲህ ይህን ይመስላል። Mic ለሌሎቹ እጃችሁን አንሱና ኡስታዝ እርፍት እስከሚያደርጉ ድረስ ወይም ደግሞ ኡስታዞች ካላችሁ ተናገሩ። وبارك الله فيكم። السلام عليكم ورحمة الله وبركاته። አላህ ነገ አላህ ያገናኘን።
የማደርገውን ነገር ነው እኔ comment የማደርገው እንግዲህ። እና ይሄ እንግዲህ ባለነው የባህል ይህንን ቁርአን በጣም አሁን የተማርነውን ነገር ሁሉ በጣም የሚጻረር ነገር ነው የምናደርገው። አንደኛ ነገር ባሏ የሞተባት ሴት አለቀላት። As if አንድ ነገር እንደሆነች እና as if እሷ ለሁሉም ነገር cause እንደሆነች መልሶ የሚያገባት እንኳን በጣም rare ነው። ይሄ በጣም በጣም rare ነው። ባለንበት culture አልተለመደም ብዙ። ኢንሻአላህ ትምህርቱን የሰማነው ሁሉ ይሄ ልባችንን እንግዲህ ያርሰዋል። ሁለተኛ ደግሞ በጣም ያልተለመደው ነገር እና በሃይማኖታችን በጣም against የምንሰራው ነገር ምንድን ነው? አንድ ሴት ይሞትባታል። ባል ሲሞትባት የለቅሶ አኳኋን ባለፈው ጊዜ ኡስታዝ እንደተናገሩት ነው። ለቅሶው በሽ ነው እንግዲህ ወንድም ሴቱም አንድ ላይ ነው የሚሆነው። እቺ ዒዳዋን እንኳን እስክትጨርስ ወንዶቹ ከሷ ርቀው መኖርን እንኳን አያውቁበትም። እኔም ሰብር አላህ ይሰብርሽ እላታለሁ ይባላል፣ ይገባል። ሴቷን ይስሟታል፣ ምን ይሏታል፣ ያቅፏታል። ይሄ ከዲናችን በጣም በጣም እንዴት ነው against ዲናችን ነው የምንሄደው። እቺ በ culture ያገኘናት ነው። ሴት አቅፎ መሳም ምን ምን የሚባለው ነገር ይሄ በ culture ያገኘነው ነገር ነው። Actually it is not culture, I guess this is western culture መሰለኝ። እና ይህንን አሁን የሰማንን ሰው ሁሉ እንዲህ አይነት ትራቅ በሚባልበት ጊዜ ይህንን ማድረጉ የትም ሀበሻ ለቅሶ ላይ ይሄ የተለመደ ነው። ካልከዳም በስተቀር western ያለው እንደዛ ነው። ቤት ይመጣል፣ ታዕዚያ ይደረግና ከዛ በኋላ ካላገኘናት ይባላል። እሷን ካላገኘናት፣ ባሏ የሞተባትን ሴት ካላገኘናት ይባልና ትወጣለች። አላህ ይሰብርሽ ይባልና አቅፈው በተጽናኝ ምናምን ይባላል። ማን ነው የፈቀደልን? የትኛው ዲናችን ነው ይህንን የሚፈቅደው? ዛሬ ሰማን። ምን ያህል እኛስ ይህንን practical እናደርገዋለን?
እና ከአሁን ወዲህ ይህንን ራሳችንን ለመያዝ ለመቆጠብ ያለውን ሁኔታዎች ከተረዳን በኋላ ቁጭ ብለን የተናገሩትን ነገር ሰምተን ለመውጣት አይደለም። አንዳንድ ነገር እየወሰድን ያለንበትን ሁኔታዎች መቀየር ስንጀምር ነው የኛ ትምህርት ተማሪዎች የምንባለው፣ ትምህርቱንም ዋጋ የምንሰጠው። እና አሁን ወላሂ በጣም ይገርመኛል። እኔ ሰዎች ይመጡና አሁን በተገናኘበት ቦታ ትምህርት ቤት ይሁን ምንም ይሁን ሒጃብ ያደረገችው ሴት አንድ ነገር ስታይ ለምንድን ነው እጅስ የሚዘረጋው ለመጨበጥስ? ለምንድን ነው አቅፎስ ለመሳም የምንሯሯጠው? ምንህ ናት? ላንተ እኮ ሚስት አይደለችም ወይ ላንቺ እኮ እሱ ባል አይደለም። ይሄ አላህ የጠላው ነገር እኮ ነው። እና ይህ ነገር ስላለ እኔ ዛሬ ይህንን ለመናገር ያልኩት የኡስታድን ትምህርት ለመረገም ሳይሆን ከኡስታድ ትምህርት ጋር ያለውን የእኛን ጸባይ ለማሻሻል ነው። Please please ወንድም እህቶቼ ይህንን እንጠንቀቅ። ዲናችን የማይወደውን ነገር መተው አለብን። ይሉኝታ የለም። እኔ እኮ ሰብሩ ይስጥሻል አልኳትም፣ አልተፈቀደልህም አትላትም። አለቀ። Period። አላህ አልወደደውም፣ ያንተም ይሉኝታ እዚህ ላይ መቆም አለበት። እና ይህንን እኔ emphasize ለማድረግ ነው። በጣም በጣም ይቀፋኝ ነበረ፣ ወላሂ እኔ በጣም ይቀፋኝ ነበረ። እና ለምንድን ነው የምትቀመጠው? ለምንድን ነው ወንዶች የሚኖሩት እሷ ባለችበት ቦታ ብዬ ጠይቅ ነበር። ግን ያለው society ው ገና ጥሪም ስለሆነ መሰለኝ በትምህርቱም በጣም ያልበሰለ ስለሆነ ይሄ ነገር ተቀባይነት አላገኘም። እንግዲህ የሰማነውን አላህ በልባችን ያሳድገው፣ የሰማነውን ደግሞ አላህ የምንተገብረው ያደርግና አላህ የማይወደውን ነገር እንራቅላችኋለሁ። ወንድም እህቶቼ ከኔ ቀደም የተናገሩት አውቄ አይደለም፣ ግን ያለውን ነገር እናሻሽል ባይ ነኝ። ጀዛኩም ላሁ ኸይረን። Mic free።
እንደ ማግኔት ናቸው። እርስ በርስ ይሳሳባሉ። አንዱ ከአንዱ ተለይቶ ቢኖር ህይወት ጣዕም አይኖራትም፣ ጎደሎም ትሆናለች። የሰው ልጅ ጋብቻ በመመስረት ለተፈጥሯዊ አስፈላጊቶችን ተገቢውን ምላሽ ይሰጣል። ለዚህ ነው ለአቅመ አዳምና ለአቅመ ሔዋን የደረሱ ወንዶችና ሴቶች ትልቁ ፍላጎት ትዳር ሲሆን የሚስተዋለው ወጣቶች ቅዱሳን የጋብቻ ውል በመፈጸም የደስታ ህይወት ይጀምራሉ። ትዳር በክፉም በደጉም ጊዜ አብሯቸው የሚሆን ተቆራኝቶና ታማኝ አጋር ይሰጣቸዋል። በተረበሹበት ወቅት ያረጋጋቸዋል። የተዘበራረቀ ህልሞቻቸውን ወደ አንድ ስኬታማ ግብ ያመጣላቸዋል። ይህ ቤተሰብ የመመስረት ህልም ወጣቶችን ወደ አንድ ስኬታማ ግብ ያመጣቸዋል። ይህ ቤተሰብ የመመስረት ህልም ወጣቶችን አስፈላጊ ድርጊቶችን ያቅባቸዋል። ለወጣቱ ከታማኝ የቤተሰብ አካል ይልቅ የተሻለ መጠለያ የለም። ትዳር ተዝናንቶ ተመቻችቶ ለመኖር የሚያስችል የፍቅርና የርህራሄ የጓደኝነት ማዕከል ነው። ኃያሉ አላህ ይህን ጸጋ በቁርአን ሲጠቅሰው ለእናንተ ከነፍሶቻችሁ ከጎሶቻችሁ ሚስቶችን ወደ እነሱ ትረኩ ዘንድ መፈጠሩ በመካከላችሁ ፍቅርን እዝነትን ማድረጉ ከአስደናቂ ምልክቶች ነው። በዚህ ውስጥ ለሚስተዋሉ ህዝቦች ታምራቶች አሉ ይላል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ያላገባ ወንድ ምንም ያህል ሀብት ቢኖረው በእርግጠኝነት ድሃና ለማኝ ነው፣ ሴቷም እንዲሁም ወንዱም ብለዋል። ጀዛኩም አላህ ኸይር። Mic free።
السلام عليكم ورحمة الله وبركاته يا جماعة። ማሻአላህ أخونا ሐረም ኡስታዝ አቡ አኒስ እንዲሁም أختنا አመቱላህ ማሻአላህ አላህ ይጨምርላችሁ። እህቴ ኑርጀና ማሻአላህ mic free። ከዛ በፊት ግን አንድ ማስታወቂያ ልናገር፣ አፉ በሉኝ ብዙ።
الحمد لله رب العالمين، صلى الله على نبينا محمد وعلى آله وصحبه أجمعين።
እሺ፣ እንግዲህ የጥያቄዎች በር ንክፈትና የሚመረጡት ጥያቄዎች በዚህ እንትን ቢሆኑ ጥሩ ነው። በዚህ topic ኣችን ዛሬ እና ከአርስቱ ባይወጡ የተመረጡ ይሆናሉ። ከሌለ ግን ምን ይደረግ ኢንሻአላህ። Mic free ኑርጀና።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። ድምጼ ይሰማል አይሰማም? አንድ ጊዜ volume። የእኔ ጥያቄ ምንድን ነው ኡስታዝ፣ አሁን እንደምንሰማው ከሆነ ማለት ነው በሳዑዲ አረቢያ ውስጥ መህር ሲጠየቅ የልጅቷ ቤተሰቦች 100 ሪያል ወይንም 50 ሪያል ይጠይቃሉ ማለት ነው። እንደዚህ በሚሆንበት ጊዜ ያው የሌለው ሰው ደግሞ እነዛን ሰው ሴቶች ማግኘት አይችልም። እነዚህ ሰዎች አሁን እንደዛ ሁነው ሴቶቹ ሳያገቡ በሚቆዩበት ጊዜ ማለት ነው ገንዘብ ከሌላቸው ተጠያቂዎቹ ቤተሰቦቻቸው ናቸው። ማለትም አላህ ሱብሃነ ወተዓላ ተጋቡ ተዋለዱ ብሏልና ተጠያቂ የሚሆነው ማን ነው? አንዱ ጥያቄ ይሄ ነው። ሁለተኛው ጥያቄ ደግሞ ኡስታዝ፣ ሁለተኛው ጥያቄ ይቻላል? በዚሁ ተመሳሳይ ነው። አንድ ብቻ ልጨርሰው ወይስ ልውረድ? እሺ ቆይቼ እጠይቃለሁ ወይም።
እሺ፣ ጥያቄው ግልጽ ነው። በጣም ቆንጆ ጥያቄ ነው። በሳዑዲ አረቢያ ብቻ ሳይሆን በአረብ ሀገሮች በተለይ በ Gulf States፣ እነዚህ እንትን ያላቸው የ Gulf States ሰባት ስምንት ሀገሮች ማህሩ በጣም ውድ ነው። በጣም በጣም ውድ ነው። በል በጠቅላላ በአረብ ሀገሮች ብንል በጣም ውድ ነው። የሚገርማችሁ ነገር እዚህ ላይ الإفراط والتفريط የሚባለው በዲናችን አለ። الإفراط والتفريط አንዱ extreme እንትን ስህተት ያደርጋል። አንዱ ደግሞ በጣም يعني በወንዱ ይጫወታል፣ አንዱ በሴቱ ይጫወታል። በዲን الإسلام ዲን እስላም وسط ነው። ከፍለ ልጅዋን አግባ ነው የሚለው። لكن ለምሳሌ በ Gulf State ብናይ 100፣ 200፣ 300፣ 400,000፣ ሚሊዮን፣ 2 ሚሊዮን ይደርሳል ማህሩ። ይህ ነገር ሐቂቀተን ብዙ ሴቶች አሉ አለትዳር ቁጭ ያሉ፣ እድሜያቸው 40 ዓመት፣ 45፣ 50 የደረሱ አሉ። በዚህ እንትን አባቷ ምን ይላል? ያ 1 ሚሊዮን ካከፈልክ ወይም ደግሞ ቤት ካላሰራህላት ወይም መኪና ማርሴደስ፣ ሮዝራይት ምናምን የዚህ አይነት ልጅቷን ያዘጋያል። አይደለም? እኔ አንድ ምሳሌ ብሰጣችሁ ወላሂ ይገርማቸዋል። ብዙ ዑለማዎች ኹጥባ ሲያደርጉ በጁምዓ የኸጠቡት ነገርና የነገሩን ነው። እዚህ የተገኘው ነው። ما أدري በኩዌት ነው፣ በሳውዲ አረቢያ ነው፣ በኢማራት ነው፣ በዱባይ ነው፣ አላቅም። لكن ይህ የተከሰተ ነገር ነው። ምን አደረገች አንዷ? የሚያገባት ይመጣና አባትዋ ማህሩ ቀላል ነው ብሎ ይመልሳል። እንደገና ሌላ የሚያገባት ይመጣና ማህሩ እንደዚህ ነው፣ ዘሩ እንደዚህ ነው፣ ቤተሰቦቹ እንደዚህ ነው፣ مش عارف ገንዘቡ ጥቂት ነው እያለ ልጅቷ 40 ዓመት ደረሰች። አሁን ጭንቅላቷ ተነካ። ባል በማጣቷ ሳይሆን የአባቷ ድርጊት በጣም አበሸቃት፣ አናደዳት። ሀዘን ሀዘን ብቻ ሆነች። እንዴት ይህን ሁሉ የሚያገባት ሰው ሲመጣ አባቷ በመህር ብቻ ይመልሳታል? 40 ዓመት ስትደርስ በመሄድ በጭንቀትና በእንትን የተነሳ ታመመች። ታመመች እና ዶክተሮቹ መጥተው ምን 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 ቢሉ ምንም እንትን የላትም። በቃ ጭንቅላቷ ስለተነካ አልጋ ላይ ለመሞት በቃ በሽታው ጠናባትና ቤተሰቦቿ በሙሉ ጠራች። ቤተሰቦቼ፣ ጓደኞቼ፣ ዘመዶቼ በሙሉ ጥሩልኝ አለች። እሺ ብለው መጡና ቤቱን ሞላ። ቤተሰቦቿ እንግዲህ በጣም ታማለች። አሁን ምን አለች? እኔ እንግዲህ ወንድሞቼና እህቶቼ፣ አባቶቼና እናቶቼ ይህችን ዓለም ትቼ ወደ አኼራ የሄድኩ ነኝና አንድ ዱዓ ላረግ፣ እስቲ እጃችሁን አንሱልኝ አሚን በሉ አለቻቸው። እሺ ብለው እነሱ እጃቸው አነሱና አሚን ይላሉ። እሷ ምን ትላለች?
اللهم يا رب ትላለች። اللهم حرم أبي من الجنة፣ ጀና የጀናን ሸቶ እንኳን እንዳይሸትት አባቴ من الجنة كما حرمني من الزواج፣ ለማግባት እንደከለከለኝ አንተ ደግሞ ጀና የምትባል ነገር ሽታዋም እንኳን ሳይሸት ጀሃነም እንዲገባ አድርግልኝ አለች። አላህ ሱብሓነላህ። ይህችን ነገር ካለች ከጥቂት ቀናት በኋላ ሞተች አሉ። اللهم حرم أبي الجنة من الجنة كما حرمني من الزواج። ይህን ዱዓ አላህ አይቀበለውም ብላችሁ ታስባላችሁ ወንድሞች? መዝሉማ ወላሂ መዝሉማ። መህሩ ደግሞ የሚገርማችሁ አብዛኛው መህሩ ወደ ሴትዋ አይገባም። አባትዋ ነው እንክት አድርገው የሚበላው። እና ይህን አይነት በዚህ በአረብ ሀገሮች ሲታይ የዚህ አንጻር ደግሞ ልንገራችሁ። በህንድ አገር ሁለት ጊዜ ህንድ ሄጃለሁ እና ህንድ አገር ደግሞ መህር የሚከፍለው ሴትዋ ነች። ይህ ደግሞ እስላሞች እኮ ናቸው። እኔ አንዲት ልጅ ለማግባት ስሄድ እሷ ነው የምትከፍለኝ ገንዘብ። ወላሂ አንድ ህንድ ከኔ ጋር ይሰራ ነበር በዚህ company እና በቃ ገንዘብ በጣም ስስታም ነው። ገንዘብ ይወዳል፣ አያጠፋም፣ ምንም ነገር ሻይ እንኳን አይጠጣም። ከዛ በኋላ አንድ ጊዜ ስንጠይቀው ምናለ አዘነና ልክ ለማልቀስ ትንሽ ነው የቀረው። ያ ሼክ አለኝ፣ እናንተ የማታውቁት እኮ እኛ ችግር አለኝ አለ። ምንድን ነው ስንለው፣ እኛ ህንዶች እኮ በጣም መጥፎ ባህል አለኝ። እኔ ሁለት ልጆች አሉኝ አለ። ሁለት የሴት ልጆች አሉኝ፣ ደርሰዋል። አሁን የሚያገባቸው ሰው ሊመጣ ነውና 2 ላክ መያዝ አለብኝ አለ። 2 ላክ በዛ ጊዜ ነው፣ ይህ ከ15 ዓመት በፊት ነው። 2 ላክ ማለት 1,100,000 ሩብያ እና እያንዳንዱ ሴት 100,000 100,000 መያዝ አለብኝ። ለምን ስለው የሚያገባት ሲመጣ ይህን ለሱ ከፍላለሁ። መህሩ እኮ በስልም ወንዱ ነው የሚከፍለው፣ በእኛ ግን ሴት ነው የምትከፍለው አለኝ። أعوذ بالله። እስላሞቹም አዎ እስላሞቹም እንደዚህ ናቸው። هذا يسمى ايش؟ إفراط وتفريط ምን ማለት ነው? የነዚህ የጋልፍ አረብ ያሉ እንትን በጣም ባሴ፣ ማህሩ ተወደደ፣ ሴቶቹ ትዳር አጡ። የነዛ ደግሞ በጣም ደግሞ ባሴ፣ ሴቶቹ ማህር ይከፍላሉ። عجبا لهذا። ስለዚህ እውነቴ ነው፣ ይህም መሆን የለበትም፣ ይህም መሆን የለበትም። መካከለኛው ግን የእስልምና ፍርድ ነው። ማህር ከፍለህ አንተ ታገባታለህ። ኢዘን እህታችን ኑርጀና እንዳለችው የዚህ አይነት በማህር መውደድ ብዙ ሴቶች አሉ የተቀመጡ፣ 40 ዓመት የደረሱ፣ 50 ዓመት የደረሱ አሉ። ተስፋ ቆርጠው በቃ እብድ የሆኑም አሉ። ምክንያቱም ይህ አይነት እና የሚጠየቀው ማን ነው ብንል አባት ነው የሚጠየቀውና አሁን ደግሞ ሐቂቀተን ሐበሻ የእኛ ሰዎችም የአረቦች እየወሰዱ ከነሱ የተማሩ ማህሩን በጣም ከፍ እያደረጉት ነው። አላህ አፉ ይበለን። Mic free።
እሺ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። የኔ ጥያቄ ኡስታዝ ቅድም በተማርነው ላይ የተመረኮዘ ነው። አሁንም ምንድነው ቅድም ሲያስተምሩ ወላድ ሴት መሆኗን ቤተሰቦቿ መሆኗን ጠይቃችሁ ግቡ ብለዋል። እሺ ጥሩ ነው። ግን ይሄ ብዙ ቦታ ቤተሰብ ለምሳሌ እናት ወላድ ሆና ልጇ ወላድ ሆና እህቶች ሌላ አግብተው ደግሞ ያልወለዱ እህቶች አሉ እዛ ቤት ውስጥ ወላድ ሆነው ማለት ነው። እና ይሄ ታዲያ ከአላህ ቁርአን ላይ ከወረደው አላህ ቤተሰብን ሲፈጥር በአራት እንደፈጠረ ነው። ከአንድ ቤተሰብ ወንድ ወንድ ብቻ፣ ከአንደኛው ቤተሰብ ሴት ሴት ብቻ፣ ከአንዱ ቤት ደግሞ ወንድና ሴት፣ ከአንዱ ቤት ደግሞ መሀን ያደረገው አለ። እና ከዚህ ጋር የቅድሙ ትምህርት ከዚህ እንትን ጋር አይጋጭም ወይ? እሷን ፍለጋ ወላድ ፍለጋ ተብሎ ሲኬድ ሱብሃንአላህ ትንሽ ስለተጋጨብኝ ነው። ጀዛኩሙላህ ኸይር። Mic free።
እሺ ወንድሜ ሀረም አብሽር፣ አይጋጭም ነገሩ። መጀመሪያ የማይጋጭበት ነገር አንድ ትልቅ ምክንያት ልንገርህ። ነገሩ ከነቢያችን ነው። ነገሩ ንግግሩ ከነቢያችን ተዘወጁ አልወሉድ አልወዱድ እና የምትወልድ እንግዲህ እዚህ ላይ የምትወልድና የማትወልድ ማን ነው የሚያውቀው? ወንድሞች፣ አላህ ብቻ ነው የሚያውቀው። ግን አንዳንድ እንትን አለ። ለምሳሌ ግምት እኮ ነው። ለምሳሌ አሁን የእገሌ ልጅ ነው፣ አረ እነዛ ቤተሰብ ጥሩ አይደሉም እኮ እነዛ ቤተሰቦች ይባላል። ለምን? አረ እንደዚህ እንደዚህ እኮ ዘር አላቸው ይባላል። በጠቅላላ አነጋገር ከነሱ አታግባ ማለት አይደለም፣ ግን በጥቅልል ባለ እንትን ይታወቃል። ለምሳሌ የእገሌ ቤተሰብ ላገባ ነኝ፣ አው በጣም ቆንጆ ነው የነሱ እኮ በሙሉ በሙሉ እኮ ነው ከነሱ ቤተሰብ የተወለደ ጥቁር የለም እኮ በሙሉ ነጮች ናቸው ይባላል። እንደገና ሌላ ደግሞ ማን ለማግባት ነው የምትፈልገው? የገሌ። እነዚህማ በጣም ወላጆች አይደሉም እንዴ? እንዴ ልጆቻቸው በሙሉ በቃ በብዙ ነው የሚያገቡ የሚወልዱ። ይህ ማለት ነው እንጂ እገሌ ወላድ ነች፣ እገሌ አትወልድም፣ እገሌ ይህማ ገይብያት ነው፣ አላህ ብቻ ነው የሚያውቀው። ነቢያችን ማለታቸው ግን ተዘወጁ አልወዱድ አልወሉድ ያኒ በባህልና በዑርፍ የሚታወቅ ነገር አለ። ያኒ ይህ ነገር የአላህን ምስጢር ታውቆ ሳይሆን ወላጆች የሆኑ ቤተሰቦች በልምድና በባህልና በዑርፍ የታወቁ ስላሉ ያኒ ይህች እኮ አትወልድም ሲባል የምትወልድ ብታገባ ነው ጥሩ። ምክንያቱም لتتكاثروا فإني أباهي بكم يوم الأمم أو يوم القيامة። ስለዚህ መጀመሪያ የማይጋጭ መሆኑን ልንገር፣ የነቢያችን ንግግር ስለሆነ ነው። የነቢያችን ሰለም ንግግርና የአላህ ንግግር ደግሞ አይጋጭም እና የሚወልዱና የማይወልዱ አላህ ነው የሚያውቀው። ላኪን አንተ እያወክ እየሰማህ እነዚህ ቤተሰብ እኮ በወሊድ እንትን ካለ በጣም ደካሞች ናቸው እየተባለ አታግባ ማለታቸው ነው ነቢያችን ሰለም። ናም mic free።
السلام عليكم ورحمة الله وبركاته። يا جماعة ይሰማል? ማሻአላህ። ኡስታዝ፣ በ private ጠይቅ የተባልኩት ጥያቄ ምንድን ነው? በቁርአን ውስጥ ትዳርን ዋጂብ ነው ወይም ፈርድ ነው የሚል ካለ የሚል ጥያቄ ነው። جزاكم الله خير። Mic free።
ይህ ጥያቄ አንድ ነገር ያስታውሰኛል። ነቢያችን ሰለም ምን አሉ? አንድ ቀን ጊዜ ሊመጣ ነው አሉ፣ ከቅያማ ቀን በፊት አንዳንድ ሰዎች ምን ይላሉ አለ፣ ما وجدناه في القرآن أخذناه وما لم نجده في القرآن تركناه። እና በቁርአን ያገኘነው ነገር እንወስዳለን፣ በቁርአን ካልተገኘ ግን ግድ የለንም እንተዋለን የሚሉ ሰዎች ሊመጡ ነው። ولكن አሉ والله لقد أوتيت القرآن ومثله ومثله፣ ቁርአን አላህ سبحانه وتعالى ሰጠኝ፣ እንደዚህ የመሰለ ደግሞ የቁርአንን ያህል ደግሞ ሕክማ ሰጠኝ። ሕክማ يعني ሱና ማለት ነው። ስለዚህ ሁሉ ነገር በቁርአን ይገኛል የሚል በጣም በጣም ከሀቅ የራቀ ነው። ሁሉ አሁን የተባለው ዑለማዎቹ ያሉት፣ አኢሞቹ ያሉት፣ ነቢያችን ያሉት በሙሉ በቁርአን ይገኛል ካልን ቁርአን ስንት volume ሊሆን ነው? ይሁን ሁሉ ለመመዝገብ ከተባለ ቁርአን 10 20 volume ሊሆን ነው። የሚሐፍዘውም የሚቀራውም ሰው የለም። አላህ ግን ምልክት ነው የሚሰጠው። يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق إلى الكعبين አለ አይደለም? የውዱእ ይህ ነው የተጠቀሰው በእንትኑ በቁርአኑ። لكن የሰላትና የውዱእ መጽሐፍት፣ የፍቅህ መጽሐፍት ስንት ሺህ ነው ያለ? ከየት መጣ ይህ? 90% ከነቢያችን ሐዲስ የመጣና ከዑለማዎቹ ንግግር የመጣ ነው። አሁን ደግሞ አላህ سبحانه وتعالى يعني እንደዚህ ብሎ ሊጠቅስ አይችልም። ሁሉ ነገር አይጠቅስም። لكن ነቢያችን እንደዚህ አሉት፣ ዑለማዎቹ እንደዚህ አሉት ስንል እሱ ነው ዲናችን። ሁሉ ነገር በቁርአን ካልተገኘ አንወስደውም፣ ወይም ደግሞ በቁርአን ካልተገኘ يعني እኔ ብዙ አይዋጥልኝም ማለቱ በጣም ስህተት ነው።
ስለዚህ ዲናችን እንዲያውም ዲናችን ግማሹ በቁርአን ግማሹ በሐዲስ ነቢ ስ ሰለም ጭማሪም የዑለማዎቹ ትግል የዑለማዎቹም አስተያየትም ጭምር ነው ዲን የሚባለው። ስለዚህ ይህ ይመስላል እንግዲህ በቁርአን ባይገኝም يعني በነቢያችን ሐዲስ ከተገኘ እሱ ነው ዲናችን። Mic free።
ሰላም አለይኩም ወራህመቱላሂ ወበረካቱ። ድምጽ ይሰማል? ኡስታዝ አንድ ጥያቄ አለኝ። ጥያቄም ሴት ልጅ 30 ዓመት ከሞላት እና ቤተሰቦቿ ፈቃደኛ ካልሆኑ እንድታገባ ማህከማ ሄዳ ራሷን ማጋባት ትችላለች ይባላል። እሱ ይፈቀዳል? ይጁዝ? ሽክረን።
ምንድነው? ሴት ልጅ እድሜዋ 30 ከሞላ በኋላ ቤተሰቦቿ ትዳር ባይፈቅዱላት ራሷ ማህከማ ሄዳ ራሷን መዳር ትችል። አረም ነጠቀኝ አፉ በለኝ ኡስታዝ፣ እንደገና ደግሞ አለው። የእህቴ ሪም ጥያቄ ምንድነው? ሴት ልጅ እድሜዋ 30 ከደረሰ በኋላ ትዳር ቤተሰቦቿ ባይፈቅዱላት ራሷ ማህከማ ሄዳ መዳር ትችላለች ወይ ነው ጥያቄ። ቀጥሎ የኔ ጥያቄ ነው ኢንሻአላህ። Mic free። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
والله ይህ በጣም ጥሩ ጥያቄ ነው። እንዴት መሰላችሁ? በመጀመሪያ ቅድመ ተከተል ልንገራችሁ። ولي أمر የሚባለው ከአባት ይጀምርና እሱ ከሌለ ወይም እምቢ ካለ፣ ከሌለ ወይም እምቢ ካለ፣ እምቢ ሲል ግን በሸርዕ እምቢ ሲል ለምሳሌ ልጅቷ ጥሩ ወንድ ይመጣል፣ ባለ ዲን ባለ ሁሉቅና ሙልተዝም የሆነ ይመጣና አባቷ አንድ ሰካራም ነው፣ ሙብተድዕ ነው፣ ስነ ስርዓት የሌለው ሰው ነው እና አልድርሽም ይላል። ኧረ ለምን አትድረኝም? አንተ አባቴ ነህ ዳረኝ። ላ ይህ ሰው አልፈልገውም፣ ዘሩ እንደ ዘራችን አይደለም፣ ደግሞ ዝም ብሎ ዋሃቢ ነው፣ ደግሞ ዝም ብሎ በቃ ሰላት ሰላት ስል የሚውል ደርዊሽ ነው እንጂ አልደርሽም ይላታል። ከሸርዕ የወጣ ምክንያት ይሰጣል። هذا الأب تسقط ولايته حقيقة تسقط ولايته። ምን ማለት تسقط? አንደኛ የተሰጠው የወልይ አምርነቱ ይወድቃል። ጠይብ እናደርጋለን ቀጥታ ወደ ቃዲ ላ ከዛ በኋላ ያለው ልብ ያለውና አእምሮ የሚያሰራ ሰው አያትዋ ይሆናል፣ የሱ አባት። እሱም የለም። እሺ። ከዛ ይቀጥልና ወንድሟ ሸቂቅ የአባት የእናት ወንድም የሆነ ይድራታል። አባትዋ ቁጭ ብሎ እያለ፣ አባትዋ በህይወቱ እያለ ወንድሟ የአባትዋና የእናትዋ ወንድም ሊድራት ይችላል። ምክንያቱም አባትዋ አደበቢስና በጣም እንትን ልኩ ያላየ ሰው ነው። እሺ ወንድሟም የለም ወይም እምቢ አለ። ወንድሟ የአባት ወንድሟ ሲል እንግዲህ ሁሉም ወንድሞች እምቢ ካሉ ማለት ነው እንጂ እዚህ ላይ ደግሞ አንድ ነገር አለ። ወንድሟ ታናሽ ያለ ታላቁ፣ ታላቁ ያለ ትንሹ አይድራትም። ላ እንደዚህ የሚባል ነገር የለም። ወንድሟ ይሁን እንጂ ታናሽ ይሁን ትልቅ እዚህ ላይ በእስልምና እንትን የለውም። ከዛ በኋላ ወንድሟ ሸቂቅ እምቢ አለ፣ ወንድሟ ባባት እነዚህም ባለ አጎትዋ የአባትዋ ወንድም። እዚህ ላይ በመካከል ላይ ልጅዋ ካለ ደግሞ የወለደች ልጅና ባለቅ ልጅ ካላት ደግሞ እሱ ደግሞ ሊድራት ይችላል። በሙሉ ቤተሰቦችዋ እምቢ አሉ። ግን እምቢ ሲሉ ከሸርዕ የወጣ እምቢነት ነው እንጂ ሸርዕን የተከተለ አይደለም። አባባሌ ምንድነው? ለምሳሌ እሷ አንዱ ዱሬ የሆነው መጠጥ የሚጠጣና ሲጋራ የሚያጠስ ሰላት የማይሰግድ መጣና በጣም ወደደችው። እምቢ ሲሉት ሸርዓዊ ነው፣ እምቢ እምቢ በቃ። ግን እሱ አባቷ በዘር በገንዘብ በማህር በምን በምን አለምንም ምክንያት እምቢ ካለ ግን ተስቁጡ ውላየቱ። طيب ሁለተኛው ተስቁጥ ውላየቱ፣ ሶስተኛው እንደዚህ ከሆኑ በሙሉ ቀጥታ ወደ ቃዲ ትሄድና ቃዲው አባት ሆኖ ይድራታል። ልጅትዋ ሳታገባ አትኖርም። ዋናው ችግሩ ምንድነው? እህቶቻችን ዕልም ስለሌላቸው ጅህልነት ስለሚያጠቃቸው እንደዚህ አባቴም ቢያለ ወንድሜም ቢያለ ተብሎ ወይም አለ ولي أمر ያገቡና በዚና ይወድቃሉ፣ ወይም ደግሞ ሳታገባ ትከርማለች። الدين واسع، الدين سهل، الدين حقيقة دين الإسلام ለሁሉም የሚመች ነገር ነው ያደረገው አላህ سبحانه وتعالى። Mic free።
ቢስሚላህ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው የኔ ተራ ነው። ቅድም የእሷን የጠየኩላት። ያው ኡስታዝ አንድ እህት የጠየቀችው ምንድን ነው፣ ያለ ኒካ የወለደች ሴት ማግባት ትችላለች ወይ ነው፣ እና የሚያገባትስ ልጅ ማወቅ አለበት ወይ ነው። ምክንያቱም በዚና የተወለደ ልጅ አለ በማህላት በሷ ማለት ነው። ልታገባ ፈልጋለች። አንደኛ ማግባት ትችላለህ ወይ ነው። ሁለተኛው ደግሞ ያለ ኒካ የወለደችው ልጅ አለና ያ ልጅ ማሳወቅ አለብኝ ነው የምትለው። Mic free። ሰላሙ አለይኩም ወበረካቱ።
እዚህ ላይ ወንድሞች ትችላለች አትችልም፣ ይህ ሌላ ጉዳይ ነው። ትችላለች ማን ይከለክላታል? ሸርዒ የተከተለ ሰው ከሆነ የሚሰግድ ነው፣ ዲኑም ጥሩ ነው። እሷ ደግሞ ያው ተሳስታለች፣ አረገዘች፣ ወለደች። በቃ የተወለደው ልጅ ግንኙነት የለውም ከዛ ከአዲሱ ባል ምን ግንኙነት አለው? ለምሳሌ ፋጥማ አንዱ አብዶ የሚባል መጣና በጓደኝነት አሳታትና ሳተች፣ አረገዘች፣ ወለደች። ቶባ አለች እና ልጁ የዚና ልጅ ቢሆንም አሁን አንዱም ኢብራሂም የሚባለው መጣና ለገባት ይፈልጋል። እዚህ ላይ ምክር ነው የምንሰጠው። አንተ በዚና የታወቀችው ሴት አታግባ፣ ይህ ነው የምንለው። ላኪን ቶባ ብላ ወደ መንገዱ ተመልሳ የዚና ልጅ ቢኖራትም እና አላህ سبحانه وتعالى يتوب على من تاب ካንተም ልትበልጥ ትችላለች፣ ከባልዋም ልትበልጥ ትችላለች። አልሰማችሁም እንደ አልጋምድያ የምትባለው በነቢያችን ሰለም ጊዜ ያኒ ያረገዘችና በዚና አርግዛ ልጁን ይዛ መጥታ ስንት ነው የተገኘ? ወላሂ በመጨረሻ ያኒ ረጅም በድንጋይ መትዋት ተብሎ በድንጋይ እስከምትሞት ድረስ ሲመትዋት አንዱ ነው ለዕነቱላህ አለይኪ ወይም ደግሞ ኡፍ ለኪ ምናምን ብሎ ሰደባትና ፈቃለ ነቢ ስ ሰለም ማህ አሉት፣ ተው እንደዚህ አትበል፣ ለቀድ ታበት ተውበተን لو وزع على 70 من أهل المدينة لوسعهم ይላሉ ነቢያችን። أو في رواية أخرى يعني لو لقد تابت توبة لوسع لأهل المكس እንደዚህ ይላሉ ነቢያችን። يعني ትልቅ ቶባ ነው ያደረገችው። ከዚህ በላይ ምን ታገኛል? ምን ትፈልጋለህ አሉት። ጃደት ቢነፍሲሃ ነፍስዋን ለሴፍ ሰጠች፣ ነፍስዋን አንገትዋን ለሞት የሰጠችው ከዚህ በላይ ተውበት ምን ትፈልጋለህ አሉት። አንዱ ደግሞ እንደዚህ እሷ አልጋሚዲያ ነች። ማዕዝ የሚባለው ደግሞ ልክ እንደዚህ ዚና አድርጎ ያኔ የሞት ቅጣት ተፈርዶበት እና ለሁለቱም ነቢያቸው ምን አሉ? እሷማ አሁን በጀና እየዋኘች ነች፣ ጀና ገብታ ያኔ ጀዛዋን ተከፍላለች፣ ለምን ትሰድባታለህ አሉት ነቢያችን። ስለዚህ አታኢቡ ሚን ዘንብ ከመን ላ ዘንበ ለሁ፣ ቶባ ካለች ታገባታለህ እንጂ ታገባታለህ። የዚና ልጁ ምን ግንኙነት?
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ ጀዛከላ፣ አላህ ያቆየት። ኡስታዝ እኔ ጥያቄ በመህር ላይ ነው። ለምሳሌ መህሩን ማለት ነው ኡስታዝ፣ መህር የምነጋገረው እኔ ነኝ ወይንስ አባቴ ነው? እንደገና ደግሞ መህሩስ ለአባቴ ነው የሚገባው ለእኔ ነው? ለእኔ ከገባ አባቴ የዱንያ ሰው ቢሆን እኔ ልጁን ከወደድኩት ኢማኑ አህላቁ ከተስተካከለልኝ መህሩን በራሴ አሳንሼ ብቀበልስ? ካገባሁት በኋላ እሱ ሁለመናው የኔ እስከሆነ መህሩን ብቀንስለትስ? የግድ አባቴ ካልተስማማ ያ ነገር መጽደቅ የለበትም ወይ ነው? መነጋገር ያለብኝ እኔ ነኝ ወይ አባቴ ነው መህሩ የሚለው ነው። Mic free ኡስታዝ፣ ግልጽ ከሆነሉት።
እሺ ጥያቄው ግልጽ ነው። እዚህ ላይ ምንድነው የምንለው? ባህል አለ፣ ዲን አለ። በባህላችን ማህሩ ተቀብሎ አባትዮ ለፈለገው የሚያውለው እሱ ነው። ይህ ባህል ነው። በዲናችን ግን ጠቅላላ የማህሩ ጉዳይ የባልየው መቀበልና አለመቀበል ጠቅላላ የሴትዋ መብት ነው። ልብ በሉ ወንድሞች። ለምሳሌ አንዲት ዘህራ ነው ስሟ። አንዱ መጣና ሊያገባት ይፈልጋል። መጀመሪያ ሸርጡ ምንድነው የጋብቻው? رضا الطرفين። ايش معنى رضا الطرفين? እሷ መውደድ አለባት፣ እሱም መውደድ አለበት። ሁለቱም ከተዋደዱ አባት የተቀረው ማሟላት ነው እንጂ ምንም ግንኙነት የለውም እዚህ። ይህ አንድ ነው። እሺ ላ የምትለው እሷ ነች። ሁለተኛ መህሩ፣ በል ዑለማ ምን ይላሉ? المهر مقابل الفرج አሉ። መህሩ የብልቱን ክፍያ ነው ይላሉ። በሌላ አነጋገር ወንድየው መጥቶ የሚስቱን ብልት ሐላል የሚያደርገው መህሩ በመክፈል ነው። طيب ብልቱ ከማን ጋር ነው ያለው? ከልጅቷ ነው ከአባቷ ነው? ስለዚህ መህሩ 100% የእሷ መብት ነው። ከፈለገች ለባልዋን ለመመለስ ትችላለች። ባሌ حبيبي መህሩን ተቀብያለሁ፣ ግን አንተ ችግር ስላለ تفضل ብላ ልትሰጠው ትችላለች። ከፈለገች ለአባትዋ ለእናትዋ፣ ከፈለገች ለሷ፣ መህሩ ጠቅላላ የእሷ መብት ነው። ስለዚህ ልትተውም ትችላለች። አባቷ እዚህ ላይ ምንም እንትን የለውም። ግን መረዳዳት የሚባል አለ። ልጄ እንዴት ነው አሁን እኮ በጥቂት ማህር ከወሰደሽ ነገ ይንቅሻል፣ ነገ ይረግጠሻል። ምን አባትሽ አንቺ ደግሞ አለማህር አይደለም ያገባሁሽ ርካሽ የሆንሽው ምናምን ብሎ እና እንደዚህ ስለማይልሽ ብሎ ይመክራታል እንጂ ማህሩ የእሷ መብት ነው። ኢንሻአላህ mic free። ያሉ ጥያቄዎች ወንድሜ አዝሚን እየሰማኸኝ ነው? አዝሚን አለ? ኡስታዝ አዝሚን? እሺ ወንድሜ አዝሚን ካለ አው መርሐባ አዝሚን። እንግዲህ አሁን ልክ ለ3 ሰዓት ስለተናገርኩ እኔ ማይኩ ሰደውና የተቀሩ ጥያቄዎች መልስላቸው። ከዛ ቀጥለህ ደግሞ እንግዲህ room ኡን ትመራለህ ብዬ እንትን ላለሁ። بارك الله فيك mic።